All right, we'll be discussing in our exhibition here, part 4, we'll be discussing the Ethiopian Orthodox Church and when it was built and how it was built, where it was built. We'll be mentioning New York and the fathers that were here, how we were expanded in the church, the problems during the expansion, how long it was, and then the unification of the church, and then we'll also be discussing the various different groups that will be we need to be assisting, especially the YOTC, and how in a short period of time, how much they've accomplished, and all the things that they've done. It's not to be missed.
የቤተ ክርስቲያናችን የመጀመሪያ መጽሔት ዜና ቤተ ክርስቲያን የተሰኘው በወር አንድ ጊዜ እየታተመ 50 ሳንቲም የሚሸጥ ነበር። ማዕዶት የተሰኘው ደግሞ ከ1970ዎቹ ውስጥ የሚታተመው በአማርኛና በእንግሊዝኛ ይታተም የነበረ መጽሔት በአሁኑ ሰዓት ደግሞ ስምዐ ጽድቅና መለከት የተሰኙ የተለያዩ መጽሔቶችን ቤተክርስቲያናችን እያሳተመች ለምዕመናን ታሳልፋለች። ሚዲያ ለምን ደረስ ልናነሳ ፈለግን? እሱንም እናያለን። በአሁኑ ሰዓት በሀገራችን ውስጥ 52 የሆኑ የቴሌቪዥን ጣቢያዎች ይኖሯታል። ምን ያህሉን ግን ቤተክርስቲያናችን ትጠቀማለች? ከእህት አብያተ ክርስቲያናት ጋርም ስናነጻጽረው የግብፅ ቤተክርስቲያን 5 10 ቻናል ሲኖራት የህንድ ቤተክርስቲያን ደግሞ አራት ጣቢያ ይኖራታል። እኛስ ምን ያህል እንጠቀማለን? Social media ወይም ማህበረሰባዊ ሚዲያ ላይስ ምን አይነት ቤተክርስቲያናችን አገልግሎት አላት? እሱንም እናያለን።
ሚስጥረ ሥላሴ፣ ሚስጥረ ሥጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን በምን ውስጥ እንደምናገኛቸው እናያለን። በመቀጠል ደግሞ ቀኖና ምንድን ነው? የቀኖና ምንጮችስ ምንድን ናቸው የሚለው እናያለን። ቀጥለን ደግሞ በቤተ ክርስቲያን ባለንበት ዘመን የእምነት ድርጅቶች ለምን በዙ የሚለውን ደግሞ እናያለን ማለት ነው። ሚስጥረ ሥላሴ፣ ሚስጥረ ሥጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን በምን ውስጥ እንደምናገኛቸው እናያለን። በመቀጠል ደግሞ ቀኖና ምንድን ነው? የቀኖና ምንጮችስ ምንድን ናቸው የሚለው እናያለን። ቀጥለን ደግሞ በቤተ ክርስቲያን ባለንበት ዘመን የእምነት ድርጅቶች ለምን በዙ የሚለውን ደግሞ እናያለን ማለት ነው።